አህመድ ሙሳ ገባ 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 በሉ። ሰዓት የለኝም፣ አጭር ሰዓት ነው ያለችኝ። ሙልጌታ ጋዲሳ akkam akkam ወዲ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ባላችሁበት የሰዓት አቆጣጠር ሰላምታዬ ወደ እናንተ ይድረስ። እንዴት ናችሁ? ይሄ አብቹ በቃ በፍቅር አሳበደን አይደለም? እኛ ድሮም ነው ያበድነው። አሁን አዲስ እያበዳችሁ ያላችሁት እንዴት ነው? ቻላችሁት? ሰውየው እኮ ምታት ነው፣ ክስተትም ነው፣ ይችልበታል። በቃ ተፈጥሮ የሰጠው ሰው ነው። በጣም ዛሬ ደስ ያለኝ ደግሞ የኢንጂነር ቅጣው እጅጉ ልጅ በ OBN Horn Africa ላይ ቀርቦ ስለ አብይ አህመድና ስለ ምዕራባውያን ተንኮል ያብራራበትን በጣም በቃ ልጅ በአባቱ ይወጣል የሚባለውን ነገር አይቼ በጣም ደስ ብሎኛል። አይዞ በርታ በሉት። እንደዚህ አይነት ሰዎች የኢትዮጵያ ፖለቲካ ውስጥ አስተዋጽኦ ማድረግ አለባቸው። ባለፈ ለካ የላስ ቬጋስን የሎስ አንጀለስን ህዝባዊ ትዕይንት ሆሊውድ ላይ የመራው እሱ ነበረ። በጣም ነው አሁን የቅጣው እጅጉ ልጅ መሆኑን ሳይ በጣም ደስ አለኝ። ያው እንደምትመለከቱ ርዕስ አንቀጼ ላይ ሁለት ጥይቶች ናቸው የታጠቅኩት። አንደኛ ትጥቄ እኔ ወደ ኢትዮጵያ ታህሳስ 29 ላሊበላ መሄድ ኢትዮጵያኖች ወደዛ መጓዝ አለብን ብዬ ከሶስትና በፊት በድሉ ላሊበላ ነፃ ከወጣች ገና በዓልን እዛ ሄጄ አከብራለሁ፣ ኢትዮጵያኖች ተዘጋጁ የሚል ጥሪ ከዛሬ 20 ቀን በፊት አስተላልፌ ነበር። 2 ቀንና 3 ቀን በፊት ደግሞ ትናንትና ላሊበላ ሲለቀቅ በጣም ጮኬ እንደውም በቃ ደስ ብሎኝ ኢትዮጵያኖች እንዳትቀሩ የሚል መልእክት አስተላልፌ ነበረ። ይህንን እኔን ጥሪ ጠቅላይ ሚኒስቴሩ ተቀላቅለዋል። Thank you ለማለት ነው። ክቡር ጠቅላይ ሚኒስቴር ኑርልን። ምክንያቱም ልባችን ይናበባል ማለት ነው። ያቺ የኔ message እንደሚከታተሉ ጦር ሜዳም ሆነው ይከታተል። አሁን እቺ ገጠመኝ፣ የኔ ንግግር ገጠመኝ። ጠቅላይ ሚኒስቴሩ ተቀብሎ ሀገራዊ ጥሪ እንደ ጠቅላይ ሚኒስቴር ታህሳስ 29 ኢትዮጵያዊ አይቀርም፣ 1 ሚሊዮን ኢትዮጵያዊ ኢትዮጵያ መምጣት አለባቸው። አገራችን ደሃ ናት፣ አገራችን የሽብር አገር ናት ብሎ ሁለት ሀገር ያላቸው ጥለውን ሲጠፉ፣ እናንተ ግን ኢትዮጵያዊ ኢትዮጵያ ስትኖሩ ኢትዮጵያዊ ስትሞቱ ኢትዮጵያ የምትሆኑ እዚህ ሀገር ሬሳችሁ መጥቶ ለመቀበር ሬሳችሁን በሳጥን የምታስጭኑ ሰዎች በቁም ግን አገራችሁን ጥለው ሁለተኛ ሀገር ያላቸው ሲሸሹ እኔ ምንም ብትሆን አገሬ ናት ብሎ ወደ ኢትዮጵያ ኢትዮጵያኖች ሰላም ሀገር እንዳለችን ዲፕሎማሲና ፖለቲካዊ ስራ ማክሸፍ አለብንና ወደዛ ኑ ብሎ ጥሪ ማስተላለፉ የኔን ጥሪ መመቀበሉ ክቡር ጠቅላይ ሚኒስቴር በጣም ደስ ብሎኛል። ይሄ ይደረጋል። አንድ ኢትዮጵያዊ ነኝ የሚል ስሞት ኢትዮጵያ ነው የምሆነው፣ ስቆም ኢትዮጵያዊ ነኝ ብሎ የሚያምን ስሞት ሬሳዬን ጭናችሁ ብራዋታችሁ እንኳን ሬሳዬን በሳጥን ጫኑና እዛ አፈር ላይ ቅበሩኝ የሚል ኢትዮጵያዊ አሁን በቁሙ ሄዶ የጠቅላይ ሚኒስቴሩንና ሁለት ሀገር ያላቸው እኔ የገረጠመኝ ከዛ አፈር ተወልደው የውጭ ዜጋ ወረቀት እንኳን ያላቸው በዜግነታቸው ኢትዮጵያን ጥላችሁ ውጡ ሲባሉ የሚሸሹ ኢትዮጵያኖች ካሉ አቤት ውርደት፣ አቤት ነውር። ነጮች ሁለት ሀገር ስላላቸው ነው የእኛን ሀገር ጥለው የሚሄዱት። እኛ ስንሞት ኢትዮጵያዊ ኢትዮጵያ የምንሆነው ግን ኑ ውጡ ስላሉን ሞትን እዛ መቀበል ነው ያለብን እንጂ ሞት ለማይቀር ኢትዮጵያን ጥለን ወደ ነጭ ሀገር ከሸሸን ከሚዋጋን ባንዳ በላይ እኛ ባንዳ ነን። ከሚዋጋን ባንዳ በላይ እኛ ባንዳ ነን። ሬሳዬ በሳጥን ተጭኖ 10,000፣ 20,000፣ 30,000 ብር ከፍዬ ኢትዮጵያዊ ለመሆን አፈሯ ውስጥ ለመቀበር የሚሄድ ኢትዮጵያዊ ዜጋ ሞት ለማይቀር ሁለት ሀገር ያላቸው ሰዎች ኢትዮጵያ ልትፈርስ ነው ብሎ አገራችንን በሰላም ጊዜ ኖሮባት በክፉ ቀን ጥለዋት ሲሸሹ እኛ በክፉ ቀን ወደ እሷ ሄደን ስንሞት ኢትዮጵያዊ ለመሆን ወደዛ የጠቅላይ ሚኒስቴሩን ጥሪ እኔ ቀድሜ አሰምቼ ነበር። ጠቅላይ ሚኒስቴሩ እንደ አገር ይህን ጥሪ ማስተላለፉ በጣም ደስ ብሎኛል። በጣም thank you ለማለት እፈልጋለሁ። ነገር ግን ማስተላለፍ የምፈልገው በተቀናጀና ዝም ብለን በተናጠል ሁላችንም ትኬት ቆርጠን ታህሳስ 29 እዛ ከምንደርስ ሰላማዊ ጉዞ ዓለም እያየ የአሜሪካ ኤምባሲ ከዚህ አዘጋጅቶ ፎርም አዘጋጅቶ እዛ ላይ ተመዘግበን ትኬት እዛ ላይ ኢትዮጵያ አየር መንገድ ጋር ተነጋግረን ትኬት ቆርጠን በአንድ በረራ ብንሄድ፣ አውሮፓም ያሉ ካሉበት ሀገር በአንድ በረራ ቢሄዱ፣ አፍሪካም ያሉ የሚቀራረቡ የሚቀራረቡ በአንድ በረራ ብንሄድ ይሄም ትልቅ ጉዞ ነው። ትልቅ ሰላማዊ ሰልፍ ነው የሚሆነው። ትልቅ ዲፕሎማሲያዊ ጉዳይ ነው የሚሆነው። በተናጠል አይደለም መሄድ ያለብን። የአሜሪካ ኤምባሲ የጠቅላይ ሚኒስቴሩን ጥሪ ከዚህ ተቀብሎ ፎርም አዘጋጅቶ ኦንላይን ላይ ተመዝግበን ኢትዮጵያ የምንሄድ ትኬት ከኢትዮጵያ አየር ጋር ተመዝግበን በአንድ አየር ኢትዮጵያኖች ብቻ ጉዟችንን ማድረግ አለብን። ምክንያቱም እኛ ስንሞት ኢትዮጵያዊ ነን፣ ቆመን ነው ኢትዮጵያዊ። ኢትዮጵያ ሆነን ለመሞት የምናስብ ዜጎች ሁለት ሀገር ያላቸው ጥለው ሲሄዱ እኛ ኢትዮጵያ ሆነን ለመሞት እዛ መሄድ አለብን። እዚህ የምናደርገውን ሰልፍ ለ2 ቀንም ለ3 ቀንም ስራ እንኳን ፈቃድ ባይኖራችሁ ታህሳስ 29 እዛ ተገኝታችሁ ጥር ጥምቀትን መዋል እንኳን ያቃታችሁ ጥር 4ና 5 ወደ ስራችሁ መመለስን ይሄን መስዋዕትነት ለመክፈል ኢትዮጵያዊ መዘጋጀት አለበት፣ መዘጋጀት አለበት። እኔስ ቀድሜ ነው ስለት የገባሁት። ላሊበላ ከተለቀቀች ታህሳስ 29ን እዛ ነው የማከብረው፣ ይለቀቃል በ20 ቀን ብዬ ትንቢት ተናግሬ ነበረ። ትንቢቴ ተሳካ። አሁን ሰሞኑን ሰፈሩ እየጸዳ ነው። ጠቅላይ ሚኒስቴሩ ያሉትን ቃላቸውን በተግባር እየፈጸሙ ነው። ጁንታዎች ግን የጠቅላይ ሚኒስቴሩ miracle ስራ የጁንታ ተላላኪዎች መጀመሪያውኑ ወያኔ ሸሽታ ለስትራቴጂ ለቀጣይ ትግል እየለቀቅን ስለወጣን እንጂ የኢትዮጵያ መከላከያ ወቅቶን አይደለም። እና ታንኩን ለሽልማት ነው ጥላችሁልን የሄዳችሁት። መሳሪያውን ለሽልማት ነው አስቀምጣችሁልን የሄዳችሁት። ለአቀባበል እንዲሆን ነው ታንኩን ቤት ውስጥ ቆልፋችሁ ቤት ሰርታችሁበት ጥላችሁ ሄዳችሁት። እንኳን ታንክ የሰረቃችሁትን የገበሬ ሽሮ ከምሽግ ሳታነሱ ሄዳችሁት። እናንተ ፈልጋችሁ በመሸሻችሁ ነው። አሁን ይሄን ስትሉ የሚያምናችሁ ሰው ይኖራል እኮ። ለስትራቴጂ ለቀጣይ ጦርነት ያንን ሁሉ ዋጋ ከፍላችሁ የመጣችሁበትን እልቂት ዝም ብላችሁ እንጀራ የሆነውን መሬት ለቃችሁ የትኛውን እንጀራ የሚሆን ተራራ ፍለጋ ነው? ተንቤን ተራራ ካልሆነ ለእናንተ እንጀራ መሬት ካሁን በኋላ የተንቤን በረሃ ካልሆነ የአማራ ክልል መሬትና የአፋር ክልል ለእናንተ እሳተ ገሞራ ሆናለች። እናንተ የተመኛችሁ ሲኦል ሆናችሁባቸለች። ሲኦል እየገባችሁ አይ እኛ ለሁለተኛ ስትራቴጂ ውጊያ ነው መሬቱን የለቀቅነው እንጂ የኢትዮጵያ መከላከያ ሰራዊት በውጊያ አላስለቀቀንም ስትሉ ታንኩን ለአበባ እንደ አበባ ጉንጉን ነው። በቃ እናንተ ስትመጡ ይሄ ታንክ ይቀመጥልን ተመልሰን እንቀበላችኋለን ብላችሁ ነው ጥላችሁ ሄዳችሁት። እንደው በቃ እየወቀጣችሁ ሰውየው ከአበባ ጀነራል አበባው ታደሰ ጋር ምድርን ከሰማይ ጋር አናቦ በወፎች እንኳን እግረኛ እንኳን ዋጋ እንዳይከፍል ከይልማ መርዳሳ ጋር እየተነጋገረ በቻይና ድሮን እኮ ነው ቦምብ ከነ ሽሮ ጋር እያጎረሳችሁ የሚሸኛችሁ። መጀመሪያ ምን አረገ? ሕፃናቶችንና የትግራይን ወጣት የሚማግዱትን አዛውንቶች፣ ህልመኞች ነገ ተመልሶ ኢትዮጵያ ውስጥ አዲስ አበባ ያስቀመጡትን የደበቁትን የተከሉትን ፎቋቸውን ለመሸጥና ወደ ውጭ መጥፊያ መንገዳቸውን ለማግኘት የትግራይን ህዝብ የሚማግዱ እናንተማ የትግራይን ወጣት አስጨርሳችሁ አዲስ አበባ አትገቡም ብሎ መጀመሪያ እነሱን ነው የለቀማቸው። በድሮን ለቀማቸው። አሁን እኮ መንጋ የሌለው ምላሱ ብቻ ነው የቀረው፣ ጌታቸው ምላሱ። ወያኔዎችም ጌታቸው ምላሱን ወደ ውጊያ የማይወስዱት ምክንያቱም ሰውየው ውትድርና አይችልም፣ ወታደራዊ ስትራቴጂ መቀየስ አይችልም። ምላሱን እንደ speaker ነው የተጠቀሙበት። ያሸነፉ ቀን ይገሉታል። እሱ ያሸነፉ ቀን ልክ አዲስ አበባ እንጦጦ አካባቢ ሲደርሱ ጌታቸው ምላሱ እናንተ ቴሌቪዥን ላይ መግለጫ ትሰጣለህ በእንግሊዘኛ ይሉና ከኋላ ነው የሚመቱት። ጌታቸው ምላሱን እንደ speaker ነው እንጂ የተጠቀሙበት የአድዋ ስርወ መንግስት አባል እንዳልሆነ ጌታቸው ምላሱን ያውቁታል። አሁን የቀረው እኮ ጌታቸው ምላሱ ነው ከተንቤን ኮንቲነር ውስጥ ደብዳቤ ለዓለም አቀፍ ማህበረሰብ እየጻፈ ያለው። እነ ደፄ ዋናዎቹ እኮ የሉም። በዚህ ጊዜ ሚዲያ ላይ ወጥቶ ያልደነፉ፣ ያልዶለቱ፣ ያልፎከሩ መቼ ነው የሚፎክሩት? ሰራዊታቸውን እንኳን አጀዋ እንዴ! ጠቅላይ ሚኒስቴሩ የክፉ ቀን እኮ ነው ሬንጀሩን ገጭ አድርጎ ከዚህ በላይ የሚመጣ ውርደት የለም፣ ከዚህ በላይ እናንተ ቁጭ ብዬ የምታገሰው የለም። ከአሁን በኋላ ኢትዮጵያን የሚያፈርሰው እናንተ ሳይሆን እናንተን የናቁ ጌቶቻችሁን የማፍረስ ያክል ነው ብሎ ሬንጀሩን ጥቅጥቅ አድርጎ ከነ ጀነራል አበባው ታደሰ ጋር መሬትንና ሰማይን አናቦ አበባ ጉንጉን ወደ መሬት እየላከላችሁ ከስር የናፈቃችሁን ሲኦል የፈንታሌ የመታ የአፋር የአርከሌ ፎቅ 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 የሚል እሳት ጋሞራ ሆናችሁ ከነ ነፍሳችሁ እየተቀቀላችሁ ለስትራቴጂ ነው ወደኋላ እየሸሸኑ ብላችሁ የጁንታ አፈቀላጤዎች እዚህ አሜሪካ ቁጭ ብላችሁ ስታወሩ አያስቅም? ይህንን እኮ ደሩ ዛረሩም ትግራዋዊነቱን ተስፋ የሰሙ ንጉስም ትግራዋዊነትም ያቺ ሴታ ሴቷ ማን ነው ዳዊት የምትለው ህፃኗ ልጅ እሷም ትግራዋዊነቷን ያለቀቀች ዞራ ዞራ የእባብ ልጅ እባብ ናትና ትናንት የበላችሁበትን ወጭ ረግጣችሁ ለማታቋት የጁንታ ቤተሰብ መጮህ ትግራይን ህዝብ እንደ ስም መስደብ፣ ትግራይን ህዝብ እንደማስጨፍጨፍ ነው እናንተ የምትቆጠሩ። ዛሬ እዚህ ቁጭ ብላችሁ ለስትራቴጂ ነው የተሸሸው። እውነት አዲስ አበባ አፍንጫ ላይ ደርሰናል፣ ደብረ ብርሃን አረቄ ጠጥተናል ስትሉ ኦነግ ሸኔ 200 ኪሎ ሜትር ቀረኝ አዲስ አበባ ልገባ ምን አሉ? አይቀር ነው ሲዳሩ እየየ ማልቀስ ነው ምንድን ነው የሚባለው? ኦነግ ሸኔ እንኳን ለምን ጥሪ ለእኔ ቀረ ብላ ፍራንክ 24 Hours ቴሌቪዥን ላይ ሄዳ አዲስ አበባ ልንገባ 200 ኪሎ ሜትር ቀረን አለ። ዶክተር አብይ እኮ ይልማ መርዳሳ ላከና አንድ ቦምብ ላክላቸው እባክህ ለእነሱ ብሎ ተሰብስቦ እያሴ እያሴ ሲሉ ድሮና ሄደችና ቆጭ መሃላቸው ስታረግ እምሽክ። ከዛ ሰበር ዜና የነፍጠኛው ስርዓት ወለጋ ላይ በአይሮፕላን ቀጠቀጠ አለች። ዳኔ እንትና ወጣችና ማነች ደጀኔ ጉተማ ፓንቷንና ተቅማጧን ይዛ ከሀገር ተሰዳ መታ እዚህ የምትፎክረዋ ማለት ነው። ያኔ አሬራውን ግቶ ግቶ ይኸው መስሎ ነበረ በለውጡ ደጀኔ ጉተማ። ያኔ የገባ ጊዜ ቦርጩ ይሄንን ጭንቅላቱ ይሄንን ሆኖ ነበር። አሁን መጦ ቢለምኑ 20 ቀን 30 ቀን ለምኖ በወያኔ ደጋፊዎች እንደምንም 20,000 ዶላር ገባላቸው። ለኦኤምኤን ውርደት የትግላቸው ውድቀት መሆኑን አላወቁትም። አሁን አብይ አህመድ እኛን እንዴት ከባላችን ለጥሎ ከነባለቤቱ ማለቱን ትቶ ጥሪ ያደርጋል ብሎ ተናደው ሚዲያ እንደምንም ፈልገው የሆነ ለአንድ ሚዲያ ጋዜጠኛ ገንዘብ ከፍለው የሆነ ድራማ ሰሩና የት ናችሁ? አዲስ አበባ ልንገባ 200 ኪሎ ሜትር፣ 200 ኪሎ ሜትር ወይ አምቦ ናቸው። እስከ አምቦ መሬቱን ተቆጣጥረዋል። ለቀምት ከነሱ ስር ናት። በጅማ ከመጡ 200 ኪሎ ሜትር ወሊሶ እነሱ ጋር ናት። በመታራ ከመጡ መታራ እነሱ ጋር ናት። በአርሲ ከመጡ አሰላ ባሌ ቁጥጥር ስር ሆነዋል። መቼም ይሄንን ሁሉ መሬት ሳያስለቅቁ 200 ኪሎ ሜትር ለአዲስ አበባ ቀርቦ ነፃ አውጥቶ ቤተ መንግስት ዘሎ አይቀርቡ። ይሄንን ሰምቶ 200 ኪሎ ሜትር አዲስ አበባ ገባን ካሉ ከ200 ኪሎ ሜትር በኋላ ነፃ ያወጧቸው የኦሮሞ መሬቶች በእነሱ ቁጥጥር ስር ነው ማለት ነው። በእነሱ ቁጥጥር ስር ነው ማለት ነው። ለምን ከባላችን አስቀርቶ ጥሪ አቀረበልን ከሆነ በቃ እኔ ጠርቻቸዋለሁ። እጃችሁን ስጡ፣ እጃችሁን ስጡ፣ ለአባ ገዳዎች እጃችሁን ስጡ። እናንተ በቃ ጠቅላይ ሚኒስቴሩ ንቋችሁ ከሆነ እኔ ልጥራችሁ፣ ወንድሞቼ ስለሆናችሁ፣ ተሳስታችሁ በጁንታ ስር ስለሄዳችሁ፣ በሆዳም ኦሮሞ ፖለቲከኛ ተታላችሁ ስለሆነ እኔ ጠራችኋለሁ። እኔ ጠቅላይ ሚኒስቴሩ የውጭ ተወካይ ነኝ። እኔ ወላይ ቢላይ ወላይ ቢላይ አንድ ቪዲዮ አይቼ ነበር። የኦነግ ሸኔና የአይኤፍኤልኦ ጥል፣ የኦነግ ሸኔና የአይኤፍኤልኦ ጥል አንድ ቪዲዮ አይቼ ነበር። ኦሮሞ ውስጥ ያለ በሽታ አሁን አደባባይ ወጥቶ ድሮ ስናገራት የነበረው አሁን እያፈረጡ መጡ፣ ሲዳከሙ ማለት ነው። አንድ የሼካ እዚህ ሀገር ምን አለ፣ ሚኒሶታ የሚኖር ሼካ 60,000 ኦሮሞ አለ። ከ60,000 ኦሮሞ፣ ከ60 ሚሊዮን ኦሮሞ 50 ሚሊዮን ኦሮሞ አልቆ ጀዋር ብቻ መቅረት አለበት አለ። አንዱ 60 ሚሊዮን ኦሮሞ በአንድ ሰው እየመዘነ አንድ ሼካ ማለት ነው። በጣም የሚገርም፣ በጣም አስነዋሪ። ከ60 ሚሊዮኑ 50 ሚሊዮኑ ይለቃል። 50 ሚሊዮኑ ጀዋር ብላይ ወላይ ብላይ ከ50 ሚሊዮን ኦሮሞ አንድ ጀዋር ይበልጣላል። አንድ ጀዋር 50 ሚሊዮን ኦሮሞ በአንድ ጀዋር ቀየረ ማለት ነው። ለዚህ ደግሞ የኦነግ ስርወ መንግስት የዳውድ ኢብሳ ልጆች ወጡና ደግሞ OLF፣ ያኛው IFLO ነው። ጀዋርን የሚደግፈው በእስልምናው ነው። እስላም ስለሆነ ብቻ፣ የIFLO የፖለቲካ ideology በጭንቅላቱ ስላለ ብቻ 50 ሚሊዮን ኦሮሞ አልቆ ጀዋር ብቻ መለቀቅ አለበት። ለዚህ 50 ሚሊዮን ኦሮሞ ወጥታችሁ እለቁ ብሎ ጥሪ አስተላለፈ። ይሄ የIFLO አመለካከት ያለው ኦሮሞ ውስጥ የተደበቀ አጎዛ ነው። ለዚህ ደግሞ የወለጋ ስርወ መንግስት አለ። ኦሮሞ ከኛ ውጪ ኦሮሞን አይገዛም የሚሉ የዳዊት ኢብሳ ስርወ መንግስት አለ። የዳዊት ኢብሳ ስርወ መንግስት ደግሞ ወጡዋ እዚህ ሰውዬ ላይ OLF ኦቹ ማለት ነው፣ ኦነግ ሸኔዎቹ ወጡ። እነዚህ አክራሪ ሙስሊም ብሎ ሙስሊምን በሙሉ Dhugi bishaan kee ኦነጎቹ ማለት ነው። እናንተ ጸረ ኦሮሞን ከማስገደል ውጭ ግብ ማግባት እንደማትችሉ ድሮ ነው የተናገርኩት እኔ። እናንተን አዳምጦ ኦሮሞ እናንተን ሰምቶ እንኳን ሊታገል እንኳን ድንጋይ መንገድ ሊዘጋ 50 ሚሊዮን ሞቶ ጀዋርን ሊያስለቅቅ እንደ ሰው አይቆጥራችሁ። እንደ ሰው አይቆጥራችሁ። ሼካውንም አይቆጥርም። የዳውድ ኢብሳ ቡችሎችንም እንደ ሰው አይቆጥርም ኦሮሞ ሕዝብ። የሼካውም አፍ መክፈት የኦነግ ሸኔ ዳዊት ኢብሳ ስርወ መንግስትንም ማንም አይሰማችሁ። የተበላ እቁብ ነው። የተበላ የተበላ። ስለዚህ አሁን ኦነግ ሸኔ አዲስ አበባ ልትገባ 200 ኪሎ ሜትር ቀረኝ አለች። ለምንድን ነው ይሄንን ያለችው? ለምንድን ነው ይሄንን ያለችው? ለምን እኔን ከትዳሬ ጋር አፋቶ ባል ብቻ ጥሪ አቀረበ አብይ አህመድ ብላ ከማናንሼ ብላ አዲስ አበባ ልንገባ በቃ ኑ እናንተ ግቡ፣ ወላይ ብላይ ግቡ፣ እናንተ ግቡ፣ እንዴ ግቡ። ድሮስ ማን አበረራችሁ እናንተ? የተወለዳችሁበት ሰፈር ነው፣ አካባቢያችሁ ነው። ወደ ቤታችሁ ግቡ። እነዛ እኮ ከሩቅ ነው የሚጠሩት። የሚኖሩት ትግራይ ነው፣ 700 ኪሎ ሜትር ከአዲስ አበባ። እናንተ ድሮንም አዲስ አበባ area ነው የምትኖሩት። ለእናንተ ጎረቤት ናችሁ። የድግሱ ባለቤት ነው ተብላችሁ ነው እኮ ጠቅላይ ሚኒስትሩ ያልጠራችሁ። ጥሪ የምትፈልጉ ከሆነ ከነ ባለቤቱ የሚለውን አካትቼላችኋለሁ። ከነ ባለቤቱ፣ ከነ ባለቤቱ የሚለውን ጥሪ አካትቼላችኋለሁ። ስለዚህ አሳፋሪዎች፣ ነውረኞች፣ ኦሮሞን እንደ ኦሮሞ አሰዳቢዎች በዚህ ዘመን ጀግና መሪ፣ በሕይወት ዘመናችን ዓለም ያደነቀ የበሻሻ ልጅ ዶክተር አብይ አህመድ እየወቀጠ አሸው ሲል ከጀነራል አበባው ታደሰ ጋር ይሄንን አሁን እናንተ አሁን ይኸውልህ የቅድሙን እኔ ላምጣ። እንደናንተ አይነቱ እዚህ ውጭ ያላችሁ ብትጨፈለቁ አብይ አህመድን አንድ መሆን አትችሉም፣ አትችሉም። ወላሂ ቢላህ አትችሉም። ልጁ እንኳን ከኦሮሞ ከአፍሪካ ክስተት የሆነ መሪ ነው። ምቀኛና ቅናተኛ ካልሆነ በስተቀር ያለውን የሆነ ሰው ነው። ያለውን የሆነ ሰው፣ የተናገረውን ያደረገ ሰው። ከዚህ በፊት በኦሮምኛ የኦሮሞ ፖለቲካ ፓርቲዎችንና ጅማ ላይ አንድ ንግግር አድርጎ ነበር። አገር መምራት አይችሉም፣ ጦርነትም መዋጋት አይችሉም አሉን። እንዴት እንደምንዋጋ የጀመርን ቀን እናስተምራቸዋለን ብሎ ተናግሮ ነበር። እንዴት እየተዋጋ እንደሆነ እያስተማራቸው አይታቸዋል፣ አይታቸዋል አይደለ? ደብረ ብርሃን ሲደርሱ ግቡ አላቸው በቀጭን መንገድ። እንደ መግባት ወደኋላ ማፈግፈግ አይቻልም ብሎ የሲኦል መሬት አረጋቸው፣ ሲኦል ለተመኙ ሰዎች። እንደውም አንዳንድ ጊዜ የዋህነቱ ምን እንደሚጎዳው ታውቃላችሁ? በጣም ህፃናቶች ተሰብስቦ ወደኋላ ሲሮጡ ተዋቸው ተዋቸው፣ እነዚህን ህፃናቶች እባካችሁ እባካችሁ፣ እነዚህን ቀስ ብለን እጃቸውን መማረክ ነው እያለ ያዝንላቸዋል አሉ። እኔ የነገሩኝ ሰዎች በቃ ሲያልቁ በከባድ መሳሪያ መደምሰስ እየቻሉ እባካችሁ እነዚህ ልጆች እኮ የኛው ዜጋ ናቸው፣ እነዚህ እጅ እንዲሰጡ ነው መክበብና መቁረጥ ያለብን እንጂ አንጨርሳቸው እያለ ያዝናል አሉ። አንጨርሳቸው። እውነቴን ነው የምናገረው። ስለዚህ ክቡር ጠቅላይ ሚኒስቴሩ እያደረገ ያለው ኢትዮጵያን ሳይሆን እያኮራ ያለው አፍሪካን ነው እያኮራ ያለው። ኢትዮጵያ እንድትፈርስ የሚፈልጉ ሚዲያዎች ውስጥ አልጀዚራን ሰምታችኋል። አንድ አልጀዚራ ላይ ታዋቂ ፖለቲከኛ አብይ አህመድ ላይ ሌሎች መሪዎች ይማሩ እኮ ነው ያሉት። አየ ጀግና ሆነ ስትወጣ አሜሪካን ታከብራለች። ፈሪ ከሆንክ አህያ ሆና ትለካለች። ቆፍጠን ሸንቀጥ ያለ መሪ ከሆንክ ትለህና ትገፋና ህዝብና መሪው አንድ ላይ ከቆመ ምንም ማድረግ አትችልም። ህዝብ ከምድረ ገጽ ማጥፋት ስለማትችል ህዝብ ከመሪው ጋር ካልቆመ ግን እንደ ሌሎቹ አገር ትበታትናለች። ምክንያቱም ህዝባዊ ጦርነት ይሆንና አገር ይፈርሳል። አሁን ግን እኛ ነቄ ነን። አየህ ያ አባቶቻችን ወኔ ከጀርባ ነጭ መሆኑን ስናቅ የጠቅላይ ሚኒስቴር አብይ ድክመትም ቢኖር ብለን ወይም ችግርም ቢኖር የአብይ አህመድ ችግር እንዳልሆነ ገባን። ምክንያቱም ብቻውን ከነጭ ጋር ተዋግቶ ኢትዮጵያ ውስጥ ሰላም ማውረድ እንደማይችል፣ ሆዳም ባንዳ እየተገዛ እርስ በራስ እንደሚያስተራርዱን የኢትዮጵያ ህዝብ ገባው። ምን ሆነ? እንደ ቀፎ እንደተነካ ንብ ያንን የአባቶቻችን ወኔ ከዳር እስከ ዳር ዘመረ ዘመረ። ይው የቅጣው የኢንጂነር ቅጣው እጅጉ ልጅ እኔ ሰልፍ ወጥቶ ሲያስተባብር አይቼ አላቅም። ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አትረሳም አሉ። ይሄ ልጅ ስለ ኢትዮጵያ አቅም አባቱ ነው ከኢትዮጵያ የመጣው። አሁን ኦቢኤን ላይ ሄዶ የሰጠውን አስተያየት ሳይቼ የትም ተሰደድ ኢትዮጵያዊነታችን የሰባት ቤት ወደኋላ ብንሄድ እኛ አንረሳውም የሚለው ነገር በጣም ነው የገረመኝ። እንዲህ አይነት ዜጎች ሁሉ ኢትዮጵያን መድፈር አይቻልም ነው ብሎ የወጡት። ኢትዮጵያን ረግጦ ማያውቁ፣ የኢትዮጵያን መሬት ያልረገጡ፣ ውሃ ያልጠጡ፣ ከዛ አፈር እንኳን ያልተሰሩ፣ አባት እናቶቻቸው ከዛ መሬት ስለተሰሩ እኛም ኢትዮጵያዊ ነን ብለው ተንተክትኮ መውጣታቸው ይሄ ዓለምን ያስደነገጠ ለሌላው ምሳሌ የሆነ አፍሪካን ቀና ያደረገ መሪ ነው። አንድ ኤርትራዊ ወንድማችንን አይታችኋል አይደለም? አንድ ኤርትራዊ ወንድማችንን እንግሊዝ ላይ እያደረጉት ያሉ ምንም ያደረገ አይደለም። ከአፍሪካ ላይ እጃችሁን አንሱ የሚል ታፔላ ነው ይዞ የወጣው። የተበሳጩ ፖሊሶች እንዴት እንዲህ ትላለ? እኛ እየገዛናችሁ እንጂ እናንተ የምትኖሩት ብሎ ወደ እስር ቤት አስገቡ። ድምፅ ልንሆን ገባ ለዛ ወንድም።
ድምፅ ልንሆን። ይሄ ሌላ ቦታም ሊያጋጥም ይችላል፣ ሊያጋጥም ይችላል። ስለዚህ ኦነግ ሸኔ ቀልድሽን ተይ። አዲስ አበባ ለመግባት 200 ኪሎ ሜትር ከቀረሽ ወደ ቃሊቲ ወይም አባ ገዳዎች ጋር ጎንበስ ብላችሁ እግር ስማችሁ ህዝብን ይቅርታ ጠይቃችሁ ተቀላቀሉ። 200 ኪሎ ሜትር ወለጋን 300 ኪሎ ሜትር፣ ባሌ ጎባ ወደ 400 ኪሎ ሜትር፣ ሐረር ስንት ቦታ ሳትቆጣጠሩ በመንፈስ ነው 200 ኪሎ ሜትር የቀራችሁ አዲስ አበባ ለመግባት? ወይስ እባብ ሆናችኋል እናንተ? ወይስ ዘንዶ ሆናችኋል? መሬት ለመሬት እየሰነጠቃችሁ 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 በቤተ መንግስት ውስጥ ወጥታችሁ አዲስ አበባ ገባ ልትሉ ነው? አዲስ አበባ የምትገቡ ከኋላ ያለውን የኦሮሞ መሬት ነፃ አርጋችሁ ተቆጣጥራችሁ ወታደራዊ ስትራቴጂያችሁን ይዛችሁ ህዝብን እያስተዳደራችሁ መዋቅር እየተከላችሁ የኋላ ደረጃን ቀጠና አንድ ኦነግ ከደንቢዶሎ ተነስቶ እየተሽሎኮለከ እየተደበቀ አዲስ አበባ ገብቶ ገባው ብሎ ሮጦ ወለጋ ሊመለስ ይችላል። ይሄ መግባት ነው። ይሄ ወያኔዎቹ የሚሰሩት ስራ ነው። የሆነ ከተማ ሄዱና ሰልፊ ፎቶ እነሱና ፕሮፓጋንዳ ኮምቦልቻ ገብተናል፣ ደሴ ገብተናል ሲሉ እዛ የራሳቸው ሰው ስላላቸው ምን ያደርጋሉ? አረ ውጡ ውጡ፣ ሰራዊቱ ገባ፣ ወያኔ ገባ ይችላል። ህዝቡ ከተማው ለቆ ወጣላቸው እንጂ እነሱ ውጊያ ተዋግተው አይደለም። ጠቅላይ ሚኒስቴሩም የመከላከልና ራሱን የማደራጀት ስራ ላይ ስለነበረ ይግቡ፣ ምንም አይደለም፣ የንብረት መውደም እንተካዋለን፣ ኢትዮጵያኖች ይተካሉ፣ ህይወት ግን አይተካም። አሁን ከቱ ሞት ከምንለው መጥቶ ሽሮም ይስረቁ፣ መጥቶ በሬ ማርዶ ይብሉ፣ ምንም ያድርጉ፣ ነገ እንተካዋለን ኢትዮጵያኖች ካሉ። ስለዚህ የማያዳግም ከተላላኪዎቻቸው ጭምር ቅጣት ለመቅጣት መዘጋጀት፣ መደራጀት፣ ማቀድ አለብን የሚለውን እስከሚያቅድ ቆየ እየተከላከለ በሁመራ እንዳይወጡ በሚሌ እንዳይወጡ መውጫ በራቸውን እየዘጋ አይቀጡ ቅጣት እየቀጣ ቆየ። ከዛ ራሱን አደራጀ፣ ወታደር አሰለጠነ፣ ትጥቆች አሟላ። ይኸው በሳምንት ባቡሩን ወደ መቀሌ አዙሮ ወደ ተንቤን በረሃ እየተምዘገዘጉ ነው። ዛሬ ወጥተው ደሴንና ኮምቦልቻን ይሄኔ እኮ ገብተዋል። ደሴና ኮምቦልቻ ከእንቅልፍ ስንነሳ ሁልቀን ሰበር ዜና የሚል እንድንሰማ እንጂ አሁን ወያኔ መቆሚያ መቀመጫ መውጫ ማውጣለች። አብዛኛው እጅ እየሰጠ ነው። ከየጫካው ለገበሬው እጅ እየሰጠ አቦይ አትርፉኝ እያለ ቀሚስ የሴት ቀሚስ እየለበሰ እጅ እየሰጠ ነው ሰራዊት። ጌታቸው ምላሱም ያ ድምፁ አልቆ አሉላ ሰለሞንም መደንፋት ትቶ እነ ጸጋዬ አራርሳ ማልቀስ ትተው ኮምፓስ ጠፍቶባቸዋል። ጠቅላይ ሚኒስቴሩ ጦር ሜዳ አልሄዱም። እየየ መንደሮች እንኳን እኮ ትናንትና በዚህ አጋጣሚ አብኖችና ክርስቲያን ታደለን ማድነቅ እፈልጋለሁ። ክርስቲያን ታደለን ካላደነቅኩ ካላመሰገንኩ ንፉግ ነኝ፣ ምቀኛ ነኝ። ምንድን ነው ያለው ክርስቲያን ታደለ? ለመከላከያው አይኔ አይቷል እመሰክራለሁ። ጎበዝ የሰፈር ጎበዝ አለቃ ባኮረፈ ቁጥር ተነስቶ ነፃ አወጣለሁ የሚለውን ተውና የአገሪቷ መከላከያ ሰራዊት ውስጥ ግባ ብሎ ጥሪ ያደረገው ትክክለኛ አማራ፣ ትክክለኛ ኢትዮጵያዊ አብኖች ናቸው። ክብር ይገባቸዋል። ይሄንን ካላደነኳችሁ ተለውጣችሁ እንደዚህ የክፉ ቀን ኢትዮጵያዊ ሆናችሁ ሳችሁ ካላደነኳችሁ እኔም እንደ ኤርሚያስ ለገሰና እንደ ሀብታሙ አያሌና እንደ 360 እና እንደ ዶክተር ፓስተር ደረጀ ንፉግ ሰይጣን ምቀኛ ነኝ ማለት ነው። ይሄ ነው ሀገር የከፋት ቀን ወዴት ህዝብን ማምጣት እንደሚቻል ክርስቲያን ታደለ የጻፈውን ጽሁፍና አስተያየት አይቼ ኦ እውነትም አብኖች ትክክለኛ አማራ ልጆች እውነትም አብኖች እየበሰሉ የመጡ ፖለቲከኞች ናቸው ብዬ ማድነቅ እንወዳለሁ። በዚህ አጋጣሚ ማለት በዚህ አጋጣሚ ይሄ ነው የጠላትን ክፋት፣ የጠላትን ከፋፋይ ሴራ፣ የጠላትን መርዝ በደንብ ጠንቅቀ ስትረዳ ህዝብን ወዴት ማምጣት እንዳለብህ ታውቃለህ ማለት ነው። ስለዚህ ወደ መጨረሻ ወደ መጀመሪያ አጀንዳዬ ጣል ላርግና ታህሳስ 30 29 ኢትዮጵያ አይቀርም። ስትሞት ኢትዮጵያ፣ ስትቆም ኢትዮጵያ ይወቅ፣ ከሞት ሬሳዬ ኢትዮጵያ ይግባ ብለህ ሳጥን አስገዝተህ የምትገባ፣ አገራችን የክፋት የመጥፎ አገር አድርጎ ሁለት ሀገር ያላቸው ጥሎ ሲወጡ እኛ ስንሞት ኢትዮጵያ የምንሆን ኢትዮጵያዊ ለታህሳስ 29 ወደ አዲስ አበባ በአንድ አይሮፕላን ከአሜሪካም ከአውሮፓም ይህንን የሚያቀናጅ ኮሚቴ ሊኖር ይገባል። አሁን በተናጠል እኔ አልቀርም ስለት ስላለብኝ፣ ምክንያቱም መጀመሪያም ብዬ ነበር ላሊበላ ከተለቀቀ እኔ እዛ ሄጄ ነው ስለቴን የማስገባው ብዬ ነበር። አሁን ጠቅላይ ሚኒስቴሩ የኔን ጥሪ ተቀብሎ አገራዊ ጥሪ አድርገዋል። 1 ሚሊዮን ኢትዮጵያዊ ስትሞቱ ኢትዮጵያ የምትሆኑ ኢትዮጵያኖች አገራችሁን ጥሎ ሁለት ሀገር ያላቸው ሲሸሹ እናንተ ደግሞ ባትዋጉ አሁን ልክ እንደ ውጪ እንዳረጋችሁ ሰልፍ ወደ ኢትዮጵያ ጉዞ አርጉና ወዳጅ ዘመድ ኢትዮጵያ ስትኖር የሚወዱ፣ ኢትዮጵያ የከፋትም ቀንም ከኛ ጋር የሚቆሙ የውጭ ሀገራት ዜጎችም አበረታተን ውጡ ያሉት ይውጡ። እኛ ግን መቼም ቢሆን ሞተንም ኢትዮጵያዊ መሆን የምንፈልግ፣ ሬሳችንን ጭነን እዛ የምናስቀብር ኢትዮጵያዊ አንቀርም። ታህሳስ 29 ኢትዮጵያ አይቀርም። ነውር ነው፣ ነውር ነው። የቀረ እኔ ዛሬ ገብቼ ጥምቀትን ባውል በአምስተኛ ቀን ተመልሼ እመጣለሁ። ከ2 ወር በፊት ነው ኢትዮጵያ የነበርኩት። አሁን ግን ይሄ አገራዊ ግዴታ ነው፣ አገራዊ ግዴታ ነው። ስሞት ኢትዮጵያዊ የምሆን ከሆነ አሁን ኢትዮጵያዊ ሆኜ አገሬን ሰው ጥሎ ሲሰደድ ጫልቱ እኔ ቀድሜ ነው የሚሄደው። ቀድሞ የሄዳችሁም ቀድማችሁ ምንጣፍ አንጥፋችሁ ጠብቁን። ከተማውን አጽድታችሁ ጽዳት አርጋችሁ ምናምን አዘጋጅታችሁ ቀድማችሁ የሄዳችሁም ጥሩ ነው። ነገር ግን እኛ ደግሞ ልክ እንደ ሰልፍ በኢትዮጵያ አየር መንገድ በአንድ plane ብንሄድ እሱ ራሱ ትልቅ message አለው፣ ዲፕሎማሲያዊ message አለው። ይህንን የአሜሪካ ኤምባሲ ከሚተኛ ነቃ ብሎ website አዘጋጅቶ እዛ ላይ ተመዝግበን ስንት አይሮፕላን እንደሚበቃ የኢትዮጵያ አየር መንገድ ጋር ተነጋግረን ትኬታችንን order አድርገን በአንድ plane ወደ ኢትዮጵያ አውሮፓም ያሉ ሌላ ሀገርም ያሉት እንደዛ ማድረግ ነው ያለብን። እንደሱ ነው መደረግ ያለበት። እኔ ክብር ጠቅላይ ሚኒስቴሩን አመሰግናቸዋለሁ የእኔ ጥሪ ላይ በመቀላቀላቸው። ምክንያቱም ጥሪ ያቀረብኩት እኔ ነኝ አይደለም? ይካዳል። እስኪ አንዳንድ በሉኝ፣ አንዳንድ በሉኝ እስኪ። እኔ አይደለሁም ታህሳስ 29 ኢትዮጵያ አይቀርም ብዬ ያልኩት? ትክዳላችሁ? እስኪ አንዳንድ በሉ። ይሄም ማለቴ መቼም ጠቅላይ ሚኒስቴሩም አይክዱኝም። የኔ initiative ነው። እኔ ነኝ ቀድሜ ያልኩት፣ personal ያልኩት ታህሳስ 29 ኢትዮጵያ አይቀርም ላሊበላ ነፃ ወጣ ብዬ ነበር። ነገር ግን ጠቅላይ ሚኒስቴሩ በ official ጥሪ ሲያደርጉ ደግሞ አቤት ጌታ ሆይ ቃሌን እኮ ከእዩ ጩፋና ከእስራኤል ዳንሳ ጠብ አታደርገውም ነው ያልኩት። አሉ ከሚባሉ ነቢያት እኔ እኮ ነብይ ነው የሆንኩት። የተናገርኩት መሬት ዱብ አላለ። ሃሌሉያ ሃሌሉያ። ምድረ ፓስተር ነኝ፣ ደብተራ ነኝ፣ ዲያቆን ነኝ ምናምን ብሎ ከሚያጭበረብር ሌባ እኔ በንጹህ ሀገሬን የምወደው የምናገረው ወደ ጎን አትለው። እኔ አልሄድም። ካልሄድክም ሬሳም እንዳይሄድ፣ ሰይዳ ሬሳሽም እንዳይሄድ። ስትሞጪ ኢትዮጵያዊ ነኝ ብለሽ ሬሳዬን ጫኑልኝ ብለሽ መዋጮ እንዳትጠይቂ። እዚሁ የቀረ ያለሽበት ሀገር ተቀበሪ። እኛ ግን ስንሞት ኢትዮጵያዊ የምንሆነው ሬሳችን ወደ ኢትዮጵያ እንዲጫን የምንፈልግ አሁን ኢትዮጵያዊ ሆነን እንሄዳለን። ሁለት ሀገር ያላቸው ጥለው ሲሸሹ እኛ ደሃም ብትሆን ሞትም ከሆነ ኢትዮጵያዊ ሆነን እዛ ለመቅረት እንሄዳለን። Thank you የሰማችሁ ሰዎች ጠቅላይ ሚኒስቴሩ ምናል እንደሚያዳምጡኝ በዚህ አሁን ይህንን ይሄ ገጠመኝ እነ እየየዎቹ ልክ እነሱ ብለው ጠቅላይ ሚኒስቴሩ ያንን እነሱ ያለውትን ነገር ቢደግመው ወይኔ የዛ ቀኔው ፊታቸው ያ ዝፍዝፍ ያለው የቅናት ፊታቸው ይኸው ጠቅላይ ሚኒስቴሩ እንዴት እንደሚሰሙን እኛ ብለን ነበር። እኛ ያልነውን ጠቅላይ ሚኒስቴር ጥሩ ነው ሀብታሙ አያሌው ደጋግሞ ደጋግሞ ነው የሚለው፣ ጥሩ ነው ብለን ነበር፣ ብለን ለማለት አይደለም ብለን ነበር። ጠቅላይ ሚኒስቴሩ ቢዘገዩ ቆይተው ይሄንን ሐሳብ ተቀብለው ማስቀመጥ ለኢትዮጵያኖች ጥሪ ማቅረባቸው ወይኔ የዛን ቀን ዝፍዝፍ ያለው ፊታቸው እንዲህ ብሎ የሚያወሩ ፊታቸው ማለት ነው፣ የቅናት ፊታቸው በቃ ኤርሚያስ እንደው አንተ ብለህ ነበር። እንቲ ቪዲዮን አሳይማ እንዲህ ብዬ ነበረ። ቪዲዮ አሳይልኝማ እዩ ልዩ አሁን ሁለተኛውን ቪዲዮ አሳይልኝ። እንዲህ ብለን ነበር ጠቅላይ ሚኒስቴሩ እንዲህ ብለን እንዲህ እኔማ ብዬ ጠቅላይ ሚኒስቴሩ ቃሏን ቀኗን ቀናን እንኳን ሳያዛባ ነው የእኔን word ነው የተቀበለው። ታህሳስ 29 ኢትዮጵያ አይቀርም፣ እኔ አልቀርም ነው ያልኩት። እኔ ካልኩኝ ከ3 ቀን 4 ቀን በኋላ ነው ጠቅላይ ሚኒስቴሩ ቀኗን ሲጽፍ እንደዚህ አይነት ነብይ አለ እንዴ ያልኩኝ። በቃ ራሴን በነብይነት ሾምኩኝ። በቃ እንደዚህ የሚሳካላቸው ነብዮች ቢኖሩ ህዝብ በዝብዘው ነበር። ነብይ እከሌ እኮ እንዲህ ተንብዮ ጠቅላይ ሚኒስቴሩ እሱ የተነበውን ነገር ሆነ እኮ ነበር የሚሉ፣ ሆነ እንደዛ ነበር የሚሉ፣ እንደዛ ነበር የሚሉ። ግን እኔ ያው ንጹህ ኢትዮጵያዊን ትንቢት እንጂ ሌላ ሰይጣንም መንፈስ ቅዱስም የለብኝም። እኔ ንጹህ ኢትዮጵያዊ ትንቢት ነው የተነበው። ለኢትዮጵያ የምመኘው ምኞት ነው የተነበው። ጠቅላይ ሚኒስቴሩም እንደኔ ኢትዮጵያዊ ስለሆኑ ምኞታችን ተገጣጠመ እንጂ እኔንም ሰምተውኝ አይደለም፣ እኔንም አዳምጠውኝ አይደለም። አጋጣሚ ግን የኔ ምኞት ከሳቸው ምኞት ጋር ቢሆን የሚለው ተቀነባበረ፣ ሆነልኝ፣ ትንቢቴ ተሳካ። አሚን በሉ። ሃሌሉያ ሃሌሉያ፣ አሚን በሉ። ስለዚህ እንዘጋጅ፣ በአንድ እቅድ በአንድ ፕሌን ድምፃችንን እያሰማን እኛ ስንሞት ኢትዮጵያ የምንነው ኢትዮጵያዊ፣ እናንተ ሁለት ሀገር ኖሯችሁ ሀገራችን የክፋት መሬት አርጋችሁ ጥላችሁ የወጣችሁ፣ እኛ ግን ወደ ሀገራችን እንሄዳለን፣ ሀገራችን ሰላም ናት ብለን በክፉ ቀን የማይሸሹን የውጭ ዜጎችም እንዲመጡ ጥሪ አቅርበን። አረ አረጋጋ መስፍኔ፣ ምንድን ነው የማረጋጋ? የፈራ ይመለስ፣ ተመለሳ ከፈራ ምንድን ነው የማረጋጋው እንዴ? እንደኔ እኮ እኔ ያልኩትን ጠቅላይ ሚኒስቴሩ ቃል በቃል የደገመው እነ ኤርሚያስ ብለውት ቢደግም ኖሮ ጠቅላይ ሚኒስቴሩ የዛን ቀን እናንተ ቁጭ ብላችሁ ወደ 10,000 ሰው ታያላችሁ። ደጋግሞ ነው ያን ቃል የሚለው። ይሄው ልዩ ቪዲዮን አሰሚልኝማ፣ ሁለተኛውን ቪዲዮ አሰሚልኛ። ቪዲዮን ብናይማ ጥሩ ነው። ይደጋግሙታል አልኳቸው። ይደጋግሙታል፣ ይደጋግሙታል። እኔ ግን ቀድሜ ብዬ ያችን ቃልና ቀኗን እንኳን ሳይቀይር ታህሳስ 29 ብዬ ጠቅላይ ሚኒስቴሩ በዛ ለኢትዮጵያ ጥሪ ሲያስቀርብ የኔና የጠቅላይ ሚኒስቴሩ ልብ ለልብ እግዚአብሔር እንዴት እንደሚያስነብባታል። ይሄንን ባሽቃብጥበት ታዲያ እንዲህ የተሳካለት ነብይ እስኪ ንገሩ። የትኛው ነብይ ነው ትንቢት ተናግሮ ያ ትንቢቱ የተሳካለት አለ? እስኪ ንገሩ። የለም፣ አንድም ነብይ የለም። መስፍን ፈይሳ ግን ያለው ቃል ጠባይ ነው። ሰላም ምላሳም። እሺ፣ አዎ፣ አሁን እኛ ጉዟችን የተቀናጀ መሆን አለበት። በተናጠል አይደለም መሄድ አለን። የሰላም አምባሳደሮች፣ አገራችንን የምንወድ፣ ስንሞት ኢትዮጵያ፣ ስንቆም ኢትዮጵያዊ የሆንን፣ ስንሞትም ሬሳችንን አስጭነን ኢትዮጵያ ለመቀበር የምንሄድ ኢትዮጵያዊ ነን የምንሄደው። ይሄንን የውጭ የኤምባሲዎች በየአገራቸው ያለውን ዲያስፖራ website አዘጋጅተው እዛ ላይ ተመዝግበን ቀኑ አንድ ወር ነች የቀረችው፣ አንድ ወር ነው የቀረችው። ይሄንን አዘጋጅተው በዛ ላይ ሁላችንም ስማችንን ተመዝግበን ትኬታችንን ተዘጋጅቶ በአንድ አይሮፕላን ሀገሬ እያልን መጓዝ ነው ያለብን። ለኢትዮጵያ ወዳጆች ደስታን፣ ለኢትዮጵያ ጠላቶች ንዴትን ጨምረን ነው መጓዝ ያለብን። ከዛ ከሰራዊቱ ጋር ከላሊበላ ሄደን ታሪካዊ መሬታችንን ጠላት ተቆጣጥሮ ሽንቱ ሲሸናበት የነበረውን አጽድተን አክብረን ለሀገራችን ማድረግ ያለብንን ረድተን፣ ምክንያቱም እያንዳንዳችን እዛ ሄደን የምናወጣው ወጪ ራሱ ቀላል ገቢ አይደለም። የኢትዮጵያ አየር መንገድም ተጠቃሚ ነው። አዲስ አበባ ውስጥ በዚህ ጦርነት ምክንያት ሆቴል ስራ አጥተው የተቀመጡም ለነሱም ገቢ ነው፣ ብዙ የገቢ ምንጭም ነው። ከዛ በላይም ደግሞ ኢትዮጵያኖች ለኢትዮጵያ ሟች መሆናችንን ለዓለም እናስተምራለን። ለዓለም፣ ምክንያቱም እኛ ሁለት ሀገር የለንም። ስንቆም ኢትዮጵያዊ፣ ስንሞት ኢትዮጵያ የምንሆን ዜጎች ሀገራችንን ጥላችሁ ውጡ ብለው እነሱ ሲጮሁ እኛ ደግሞ ሀገራቸውን ጥለን ወደ ኢትዮጵያ እንደምንሄድ ልናስተምራቸው ይገባል። ምክንያቱም እኛ ስንሞት ኢትዮጵያ ኢትዮጵያ ነን። አሁን ኢትዮጵያዊ ነን። እነሱ ሲሞቱ አሜሪካ ወይ ፈረንሳይ ወይ ጀርመን ነው የሚሆኑት። እኛ ግን ስንሞት ኢትዮጵያ ስለምንሆን አረ ላሽ በል፣ ላሽ ብላ፣ የአባቴ አምላክ ላሽ ብላ። እኔ እንዴ ላሽ እላለሁ እንዴ? የውስጤ ደስታ ከፍቼ ባሳይ፣ እንዲህ ቀድጄ ባሳይ የሚሰማኝ ደስታ። ምክንያቱም ወያኔ ሸኖ ገብተናል እንትን ደብረ ብርሃን አረቄ እየጠጣን ሲሉ ምን ያላኮረፍኩም፣ ሙሉ ደስታ ነው የነበረኝ። ምክንያቱም በደስታም አልፈነድቅም፣ በፍርሃትም አንገት አልደፋም። እንደ ዶሮ እንደ ፈንግል ሆዴ ቦጭቦጭ አይልም። ለምን? እኔ ወታደር ነኝ። ለምን? ኩሩ ኢትዮጵያዊ ኦሮሞ ነኝ። ይሄን ልታቁ ይገባል። ስለዚህ like share አድርጉ፣ መልእክቴን አስተላልፉ። የኢትዮጵያ መንግስት ጥሪውን ሰምተናል። እንዴት ነው በአንድ ድምፅ አንድ ላይ የምንመጣው የሚለውን ኤምባሲው እዚህ ከሚያንቀላፋ ይህንን initiative ወስዶ ወይም የሆነ organization ይህንን አዘጋጅቶ አንድ ላይ በአንድ website ተመዝግበን በኢትዮጵያ አየር መንገድ አንድ ላይ እየዘፈን ጉዟችንን ወደ አዲስ አበባ የምናደርግበትን ፕሮግራም እንዲዘረጋልን ጥሪያችንን እናስተላልፋለን። መልካም ቀን፣ መልካም ቆይታ። ጥይቴን ጨርሻለሁ። በዚህ አጋጣሚ ኦነግ ሸኔ 200 ኪሎ ሜትር ከቀራችሁ የዛን ቀን ኑና እናንተም የደስታችን ተካፋይ ሁኑ። ለአባ ገዳዎች እስከዛ ተመዝገቡ፣ ግቡ። አብቹ እንኳን ለኦነግ ሸኔ አንድ ታንክና አንድ አየር መቃወሚያ ለሌላት አሜሪካ ያስታጠቀችው ቴክኖሎጂ ያለው ጁንታ ወያኔ እንኳን ባቡሩን ወደ ተንቤን በረሃ አሽቆልቁሎ እያጋለበው ነው። እናንተ ከንቱ ሞት ከምትሞቱ 200 ኪሎ ሜትር ማለት እባብ አይደላችሁ። መሬት ለመሬት እየተሽለኮለካችሁ እየመጣችሁ ያላችሁት አገር ነፃ እያወጣችሁ ከሆነ ነፃ የወጡ ወረዳዎች፣ ቀበሌዎች እና ከተማዎች ይኖሩ ነበር። አባከና የለም አበደን። ተመስገን። ቡና እንጠጣ። እንጠጣ ቡና። አሁን ደስ ብሎ ነው የምንጠጣ። አሁን website ኡን አዘጋጁ። ስኔ እንዴት ነች? እንደ ሞ አንበሳ ነን እኮ እኛ ዘነገደ ኦሮሞ፣ ሞ አንበሳ ዘነገደ ኦሮሞ ነን። የጎበና ዳጬ ልጆች፣ የአቡነ ጴጥሮስ ልጆች ነን እኮ እኛ። ሞ አንበሳ ነገደ ኦሮሞ፣ የአቡነ ጴጥሮስ፣ ጃገማ ኬሎ፣ የባልቻ አባ ነፍሶ፣ የጎበና ዳጬ፣ የሀብተ ጊዮርጊስ ዲነግዴ፣ የዛ የጀግኖች ነገደ ኦሮሞዎች ነን እኛ። ነገደ ኦሮሞዎች ነን። የዛች ሀገር ጥንት ባለውለታ ነን። ያንን ታሪክ ነው አብቹ የደገመው። ዳግማዊ አብቹ ተባለ እኮ፣ ዘመቻ አብቹ ተብሎ ነው እየተዋጉ ያለው ጦር ሜዳ። ወታደሩ ራሱ ዘመቻ አብቹ እያለ ነው። እንደ አብቹ ነው የሚዋጉት አሉ። አልሞ አይስቱ። ሲያልሙ እንኳን ዘመቻ አብቹ እያሉ ነው አሉ ጣቃ የሚያደርጉት። ወንድሜ ይኸውልህ፣ አንድ ሰው ምን ተናግሮ ነበረ? ሰምታችሁ ከሆነ የሆነ ሚዲያ ላይ ቀርቦ ማን ነው እንትና ነው የሶፊያ ሽባባው ዶክተር ማን ነው? የሶፊያ ሽባባ ባለቤት ዶክተር ማን ነው? የነነ ዶክተር ማን ነው ስሙ? የሶፊያ ሽባባ ባለቤት ዶክተር ማን ነው? ምን አለ? ጠቅላይ ሚኒስቴሩን ጠልተው ለመኖር ከፈለክ
ሚኮ ቡና
እንዳትቀርቡት ብሎ።
አዎ ትላለች። ትናንት
እንዳትቀርቡት። ወዳጄነህ፣ ዶክተር ወዳጄነህ ምን አለ? ጠቅላይ ሚኒስቴሩን እንደጠላው መቀጠል ከፈለክ እንዳትቀርበው አለ። ከቀረብኮ ጠቅላይ ሚኒስቴሩ ፍቅር አስይዞ ነው የምትለየው፣ አትጠላውም ነው ያለው። ሰራዊቱ ውስጥ እግሩን ጥቅልል አድርጎ ዶክተር ወዳጄነህ፣ አዎ፣ እግሩን ጥቅልል አድርጎ እንደ ተራ ወታደር መሃላቸው ቁጭ ብሎ ሲያይ አንድ ተራ ወታደር ምን አይነት ስሜት እንደሚሰማው ታውቃላችሁ? እንኳን አገር ጠቅላይ ሚኒስቴር፣ አንድ ኮሎኔል፣ አንድ ጀነራል ተራ ወታደር ውስጥ ቁጭ ብሎ ከተጫወተና ስብሰባ ቁጭ ብሎ ከተካፈለ እንደ አመራር ሳይሆን እንደ ተሳታፊ እንዴት ደስ እንደሚለው በታዩ ለወታደር። አብቹ መንፈስ አለው። ሰራዊቱ ውስጥ ሲገባ እንኳን ይኸው ፈንጅ ሳይሆን ታንክ ላይ መንከባለል ይፈልጋል። ምክንያቱም ዶክተር ወዳጅነህ ሰውየው መንፈስ አለው። ልትጠሉት ከፈለጋችሁ እንዳትቀርቡት አለ። አትቅረቡት፣ አትቅረቡት፣ አትቅረቡት አለ። ማን ጠቅላይ ሚኒስቴር ነው በዓለም ወታደር መካከል ወታደሩን ራሱ አምኖ መሃላቸው መቀመጥ እኮ ድፍረት ይፈልጋል። እግዚአብሔርን ድፍረት ይፈልጋል። ማንም አያረግም። ማንም በውጊያ ቀጠና የታጠቀ ሰራዊት ውስጥ በዛውም በዘር ፖለቲካ የተከፋፈለ በጥላቻ የተለያየ ፖለቲካ ያለበት ሰራዊት ውስጥ አስቡት፣ አምኖ መሃላቸው እየሄደ መዋሉ እግዚአብሔር የሚገርም miracle ነው። ሰውየው መንፈስ ነው። እውነትም ኮራንብህ፣ እኛስ ኮራን ባንተ፣ ኮራን ባንተ የሚለውን ዘፈን መርጬላችሁ መልካም ጊዜ፣ መልካም ቆይታ።